ነሐሴ 12 እና 13 ያሉትን በዓላት ስናከብር ሰውነትና መሪነት። በመጀመሪያ ኢትዮጵያ የሰው ሀገር ነበረች። የባኒ ናት እስከመባል የደረሰች ለነዛ ለምርኮኞቹ እንክብካቤ ታደርግ ነበር። አንተ ይዘህ ቢሆን ምን ታደርገኝ ነበር የሚል ጥያቄ ጠየቁት ይባላል። የፈርዖን የልጅ ልጅ መባልን በእምነት እምቢ አለ። ግልገሎችን አሰማራ፣ ጠቦቶችን ጠብቅ፣ በጎችን አሰማራ የተባለ። ጤና ይስጥልን ክቡራን ኢትዮጵያውያን እና ኢትዮጵያውያት፣ ዛሬ ደግሞ በሌላ ርዕስ ተገናኝተናል። መሪነትና ሰውነት ነሐሴ 12 ልደታቸው በሚከበሩት በሁለቱ መሪዎችና ነሐሴ 13 ቡሄ ወይም ደግሞ በደብረ ታቦር በተገለጡት መሪዎች አንጻር የሚል ይሆናል። ሰውነትና መሪነት። በመጀመሪያ ኢትዮጵያ የሰው ሀገር ነበረች። ምን ማለት ነው? በአርኪኦሎጂ አቆጣጠር በሳይንሳዊ ሂደት እንኳን ብናይ የሰው ዘር መገኛ ናት። ምክንያቱም ሰው ለሰው ቅርብ የሆነ የጦጣ ዝርያዎች ተገኙ ተብሎ የሚታሰቡት እዚሁ ኢትዮጵያ ውስጥ ስለሆነ፣ በስነ ፍጥረት እይታ ውስጥ ደግሞ የሰው ልጅ የፈጠረው ፈጣሪ ነው። የመጀመሪያዎቹ ሰዎችም አዳምና ሔዋን ወይም ደግሞ አደምና ሐዋ ናቸው። የሰው ልጅ በገነት ነው የተፈጠረው። እንደ መጽሐፍ ቅዱስ አገላለጽ በገነት እንዲኖር ገነትን ያበጃጃት ዘንድ የተፈጠረ ፍጥረት ነው ሰው። ገነትን ከሚያጠጡ አፍላጋት ወይም ምንጮች ወይም ወንዞች መካከል አንዱ የኢትዮጵያ ወንዝ ግዮን ወይም አባይ ነው። ከአራቱ አፍላጋት ውስጥ አንዱ የኢትዮጵያ ወንዝ ስለሆነ የዚህ አካል ያደርገናል ማለት ነው። ሌላኛው ኢትዮጵያ የሰው ሀገር ናት ስንል ሰው ከሆነ ሰውን በሰውነቱ የሚቀበል ነው፣ ሰብአዊነት። ልጄ ሆይ ሰው ሁን ብሎታል። የራሱ የወለደው ልጁን የአብራኩ ክፋይ የሆነ ልጁን ሰው ሁን ሲለው ልጁ ሰው ሳይሆን ቀርቶ አይደለም። ማለት አሁን እኛ እንደምናየው አይኑ፣ አፍንጫው፣ አፍንጫው የዝንጀሮ፣ ፀጉሩ የሌላ እንስሳ ምናምን ሆኖ አይደለም። ሰውነት ያለው ሰው ሁን ሲለው ነበር ያን ያለው። ያን ማብራራቱ ልተውና ሰው ጥቁር ቀለም ይኑረው፣ ነጭ ቀለም ይኑረው፣ ወይም ደግሞ ቢጫ የሚባል ቀለም ይኑረው፣ ሁሉም ሰው ነው። በደም ቀይ የሆነ በመልክ ጥቁር ይሁን ሰው ነው። ይህን ሰው በሰውነቱ ልናከብረው ይገባል። ኢትዮጵያ የሰው ሀገር ነበረች ስንል ለምሳሌ በጥንት ጊዜ ዘጠኙ ቅዱሳን ወይም ተስዓቱ ቅዱሳን ተብለው የሚታወቁት በኢትዮጵያ ታሪክ ውስጥ ወደ ኢትዮጵያ ሲመጡ በመልክ ደረጃ ነጮች ናቸው። ጠይም መልክ ካለን ከኢትዮጵያውያን ወይም ደማም መልክ መሀል ላይ ያለ መልክ ካለን ከኢትዮጵያውያን የተለየ መልክ ነበራቸው። ነገር ግን ዛሬና በቀደሙ ጊዜያት በአውሮፓ በጥቁሮችና በነጮች መካከል እንዳለው የዘረኝነት ልዩነት፣ በደቡብ አፍሪካ በአፓርታይድ ስርዓት እንደነበረው ልዩነት፣ በአፍሪካም ወይም በሌሎቹ የአሜሪካ የግዛት ክፍሎች በነበረው የጥቁሮችና በነጮች ልዩነት እንዳለው መድሏዊነት አልነበረም። ኢትዮጵያውያን አልነበረባቸውም። አባቶቻችን ኢትዮጵያ የሰው ሀገር ስለነበረች መሪዎቹ ሰዎች ስለነበሩ ማለት ነው። ሰውን በማንነቱ በቆዳው ልዩነት ወይም ደግሞ በሌላ ማንነቱ ወይም በቋንቋው የሚለዩ አልነበሩም የድሮ አባቶቻችን። እንደ ማሳያ grand የሆነ event ልናነሳው የምንችለው ዘጠኙ ቅዱሳን ወደ ኢትዮጵያ ሲመጡ መጀመሪያ የቅድስና ማዕረግ ተሰጥቷቸው አይደለም። እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ ወይም ደግሞ እንደ ኦርቶዶክሳውያን አስተምሮ ደግሞ በጥቅሉ ሲታይ ቅድስና የሚሰጠው አንድ ሰው ካረፈ በኋላ ያስተማራቸው ትምህርቶች፣ አጠቃላይ የሰራቸው ስራዎች ተመዝነው ነው የሚሰጡት። መሪዎቹም ሰው ስለነበሩ የመልክ ልዩነት አላቸው ሳይሉ ተቀበሏቸው። እነዚህ ዘጠኙ ቅዱሳን የቅድስና ማዕረግ የተሰጣቸው ወደ ኢትዮጵያ ሲመጡ አልነበረም። በኋላ ከሰሩት ስራ ጋር የተያያዘ ነው። በቅኝ ግዛት ወቅት በአፍሪካ እንደምናያቸው በምስሉ ላይ እንደምትመለከቱት ጥቁሮቹ ነጮቹ እንደዚህ ተሸክመዋቸው እንደምታዩቸው የዛ አይነትን አይነት ልዩነት አልፈጠርንባቸው። እነሱ ሲመጡ ግን ጥቁሮች ያልሰለጠኑ ናቸው፣ እንደ ሰው የሚቆጠሩ አይደለም፣ ልናሰለጥናቸው ነው የመጣን፣ uncivilized ናቸው ነበር ያሉን። ግን ኢትዮጵያ ሕዝብ ግን ያንን አልፎት ነበር። ሌላኛው የሰውነት መለኪያ የሚታይበት የነቢዩ መሐመድ ተከታዮች ወደ ኢትዮጵያ ሲመጡ አረቦች ናቸው። እስቡት፣ እዛው የቁራሽ አረብ ወገን ሆነው እዛው ሜካና መዲና ያለው ወገናቸው አልቀበላቸው ሲል ራሳቸው ነቢዩ መሐመድ ግን የኢትዮጵያን ታሪክ ያውቁ ነበርና አሳዳጊያቸው ደግሞ ኢትዮጵያዊም ስለነበረች ያቺ ሰው የሆነችዋን ኢትዮጵያዊት ሴት ስላዩ ኢትዮጵያ የሰው ሀገር ናት፣ ህዝቡም ሰው ነው፣ መሪዋም ሰው ነው፣ ህዝቡም ሰላማዊ ነው፣ ሂዱ የሰው ሀገር ወደሆነችው ወደ ኢትዮጵያ ምንም እንኳን የእምነት ልዩነት ቢኖራችሁም አክብረው ይዘዋችኋል ብለው የኢትዮጵያ ሰብአዊነት አረብ ሀገር ድረስ እዛ ይሰማ ስለነበረ፣ ይሸት ስለነበረ፣ ሰብአዊነታችን መልካም መዓዛችን በዓለም ላይ ከመጀመሪያዎቹ ሊባል የሚችል የማስጠለል ስራን ሰርተዋል ኢትዮጵያውያን። ሃይማኖታችሁን አንደርስባችሁም፣ በሃይማኖታችን አትድረሱብን ብለው አምልኳቸውን እየፈጸሙ፣ እነዛም ደግሞ የነቢዩ መሐመድ ተከታዮች ከድጃን ጨምሮ ኢትዮጵያ ውስጥ ሲኖሩበት። ወደ ዋናው ርዕሳችን እንመለስና ነሐሴ 12 ልደታቸው የሚከበሩት መሪዎችና ነሐሴ 13 ደብረ ታቦር ብለን በምናከብረው በዓል ያሉ መሪዎች እና ሰብአዊነታቸው፣ ስለዛ ነው የምናወራው። እምዬ ምኒልክና እቴጌ ጣይቱ በሰብአዊነታቸው ያ ሰውነትን አዋርዶ ጥቁር ነጭ ብሎ ቀለምን ለይቶ አፍሪካ በቅኝ ግዛት ስር መዋል አለበት፣ ያልሰለጠነ ነው፣ ልናሰለጥነው ይገባል በሚል በእብሪት የመጡትን ጣሊያኖችን ለሰብአዊነት ሲሉ አድዋ ላይ ድል ያደረጉ ናቸው። አድዋ ላይ እምዬ ምኒልክና እቴጌ ጣይቱ ሰውነትን እኩል በማድረግ ነው ያሳዩት። ጥቁርና ነጭ እኩል ነው፣ የበታችና የበላይ የለም የሚለውን ነው ያሳዩ። ለምሳሌ ላሳያችሁ። በእቴጌ ጣይቱ ሕይወት ውስጥ የውጫሌ ስምምነት አንቀጽ 17 የጣሊያንኛው ትርጉም በጥቅልል ሲደረግ ኢትዮጵያ የጣሊያን ቅኝ ተገዥ ናት የሚል ነው። ሰውነታችን የሚነፍግ በሌላ በባዕድ እጅ የሚያውል ስምምነት ነበረ። ይሄ ስምምነት ከሰውነት የሚያወርድ ስለነበረ እቴጌ ጣይቱ መሪ ናት፣ ብልህ ስለሆነች እኔ ሴት ነኝ፣ ጦርነትን አልወድም፣ ነገር ግን ከሰውነቴ አውርዶ በነጮች በባርነት ውስጥ የሚያውል ስምምነትን ከምስማማ ሂድ፣ የዛሬ ሳምንት አድርገው ሂድ ነው ያለችው። መሪነትና ሰውነት የተላበሰችው እቴጌ ጣይቱ ከአድዋ ድል በፊት አምባላጌ ላይ ድል አድርገዋቸዋል። እንደገና መቀሌ ላይ ድል አድርገናቸዋል። በኋላም አድዋ ላይ የተማረኩትን የጣሊያን ምርኮኞች ከሰውነት ሊያወርዱን የመጡትን ጥቁር የበታች ነው፣ ነጭ የበላይ ነው ብለው በእብሪት የመጡትን እነዛን የጣሊያናውያን ምርኮኞች ወታደሮችን ቁስላቸውን ራሷ እያጠበች ዳቦ በሚፈለገው ልክ እያቀረበችላቸው፣ እንደውም በጣሊያንኛ ዳቦ ባኒ ነው ይባላል እና የባኒ እናት ይለዋት ነበር። የባኒ እናት እስከመባል የደረሰች ለነዛ ለምርኮኞቹ እንክብካቤ ታደርግ ነበር። በዚህ ወቅት ልብ በሉ፣ ለምርኮኞቹ ይህን ያክል እንክብካቤ ስናደርግላቸው የነበሩ እቴጌ ጣይቱና እምዬ ምኒልክ ያደርጉላቸው የነበረ League of Nation የሚባል ድርጅት የለም። United Nation Organization የሚባል የዓለም አቀፍ ድርጅት የለም። ወታደር በዚህ ስርዓት ነው መያዝ ያለበት፣ ምርኮኛ በዚህ ነው መያዝ ያለበት። ዛሬ እነ አሜሪካ ወይም ደግሞ እነ ቻይና፣ እነ ፈረንሳይ፣ እነ ብሪቴን፣ እነ ጀርመን ምናምን ስለ ሰብአዊነት፣ ስለ ዲሞክራሲ የሚያወሩን ዝባዝንኬ የሚባል ነገር የለም። የእኛ አባቶች ግን በስርዓት መንፈሳዊ ትምህርትን ተምረው በስርዓት በቤተ ክርስቲያንም ያደጉ ስለነበሩ ስለ ሰውነት ተምረው ያደጉ ምንጫቸው ከዛ የመነጨ እቴጌ ጣይቱም ዳዊት ደግማ ደብረ ታቦር ኢየሱስ ያደገች ስለሆነ እምዬ ምኒልክም ሸዋን ወለላ ዳዊት ደግሞ ተምሮ ያደገ ስለሆነ ምንጫቸው ከሰብአዊነት የተማሩ ስለነበረ ያ ሰውን በሰውነቱ አክብረው ግሪካዊ የለም ቆሮንቶሳዊ የለም የሚል ትምህርትን ተምረው ስላደጉ ሁሉም ሰው ነው የሚል ስለነበረ በዛ ሰውነት ተነስተው ለወታደሮች ለምርኮኞቹ ተገቢውን እንክብካቤ ያደርጉ ነበር። የሚኒሊክን ሰውነት ደግሞ ዳግማዊ ሚኒሊክ ንጉሠ ነገሥት ከመባሉ በፊት ሰብአዊነቱ የተገለጸበትን መሪነትና ሰውነትን እንይ። ለምሳሌ በኢምባቦ ጦርነት ጊዜ ከንጉሥ ተክለ ሃይማኖት ጋር በተዋጉ ጊዜ ንጉሥ ተክለ ሃይማኖትን አሸነፉትና ተወግቶ ቁስሉን እያጠቡለት እያከሙት ምኒልክ እውነት አንተ ንጉሥ ተክለ ሃይማኖት አንተ ይዘህ ቢሆን ምን ታደርገኝ ነበር የሚል ጥያቄን ጠየቁት ይባላል። እኔማ ብዘውት ኑሮ እርምጃ ወስድቦት ነበረ አላቸው። ይህ ብቻ አልነበረም። አፄ ምኒልክ ምንም እንኳን በዘመናቸው ሁሉ ነገሩ ቅዱስ ነው ተብሎ አይደለም፣ ቅዱስ ናቸው እያልኩ አይደለም ያለው። እሺ ያለውን በሰላም እምቢ ያለውን በኃይል ያስገብሩ ነበር። ለምሳሌ የሰብአዊነት መገለጫቸውን ሰው እኩል ነው የሚለውን ለጅማው መሪ ለአባ ጅፋር ሁሉም ሰው እኩል ነው፣ ባሪያ ንግድ ማቆም ይገባሃል፣ ሰዎችን ባሪያ አታድርግ፣ አግባብ አይደለም፣ የባሪያ ንግድ አቁም ብለው ለጅማ አባ ጅፋር ደብዳቤ ልኩለት ነበረ። ለምን? ሰው እኩል ስለሆነ። እነዚህ ዛሬ እኮ ስለ ሰብአዊነት የሚሰብኩን እንግሊዝ፣ ፈረንሳይ፣ ስፔን፣ ፖርቹጋል ወይም ሌሎቹ አገሮች እኮ የባሪያ ንግድ አካሂዱ አፍሪካውያንን በ14ኛው ክፍለ ዘመን፣ በ15ኛው ክፍለ ዘመን፣ በ16ኛው ክፍለ ዘመን እንደ ዕቃ ከአፍሪካ ወደ መካከለኛው አሜሪካ እንደ ሸቀጥ እንደ ሰው ሳይቆጥሩን አመላልሰውን ሽጠውን ነግደውን ነው ዛሬ ስለ መብት የሚሰብኩን። በዛ እኮ ነው ለኢንዱስትሪ አብዮት በ18ኛ ክፍለ ዘመን ወይም በ1750 እንደ አውሮፓውያን አቆጣጠር የኢንዱስትሪ አብዮት የሚባለው የተነሳው የአፍሪካን ሕዝብ እንደ ሸቀጥ ሲሸጡ ከኖሩ በኋላ ነው። ኢትዮጵያ የሰው ሀገር ነበረች፣ መሪዎቿ ሰዎች ነበሩ። ሌላኛው መሪነት ሲኖር ሰውነት፣ ሰብአዊነት፣ ለህዝብ መቆም፣ ርኅራሄን የሚያሳየው የአፄ ምኒልክ አዋጅ ላይ ነው። በህዝቡ ተማምኖ ምን ይላል ከአዋጃቸው የተወሰነውን part ባነሳላችሁ፣ የኢትዮጵያ ህዝብ ሆይ ከአሁን ቀደም ያስቀየምኩህ አይመስለኝም፣ አንተም አላስቀየምከኝም። እነሆ አሁን ጠላት የሀገሬን ዳር ድንበር እየገፋ እንደ ፍልፈል እየገፋ እያደር መጥቷል። ጉልበት ያለህ በጉልበትህ፣ ከዚህ ውጭም የሆነ ደግሞ በጸሎትህ አግዘኝ። ከዚህ ውጭ ሆኖ ግን ወስልተህ የቀረ ቢሆን እኔ ማርያምን ትጣላኛለህ። ለመላ ኢትዮጵያ ህዝብ ነው ይህን ትእዛዝ የሰጡት። ያም መላ ኢትዮጵያ ህዝብ ደግሞ ሰሜን፣ ደቡብ፣ ምዕራብ ሁሉም ባለው መንገድ ለአፄ ምኒልክ ትእዛዝ ታዘዘ። ለምን? ንጉሱ ሰው ነበሩ። ያንን ሰብአዊነታቸውን አይቶ ነው ሁሉም የኢትዮጵያ ማህበረሰብ ከአፄ ምኒልክ ጋር አብሮ የዘመተው ማለት ነው። መሪዎች ስንሆን ሰው መሆን አለብን። ሰው ስንሆን ህዝቡ በሰውነት ያከብረናል፣ ህዝባችን ሰው ይሆናል። ሌላኛው በደብረ ታቦር የተገለጡ መሪዎች አሉ። የተወሰኑትን የመሪዎችን ክፍል ላንሳላችሁ። አንዱ ሊቀ ነቢያት ሙሴ ነው። ሙሴ አስተዳደጉ በባዕድ ሀገር ያደገ፣ ዕብራውያን ወይም እስራኤላዊ ሲሆን በግብፅ ያደገ፣ በቤተ መንግስት ያደገ፣ በቤተ መንግስት ተቀምጦ ግን ወገኖቹ በረሃብ በችግር ውስጥ ስለነበሩ እሱ በቤተ መንግስት ተቀምጦ በፈርዖን ቤት የፈርዖን የልጅ ልጅ ብሎ ሲጠራ፣ ቤተ መንግስት ሲጠራ የፈርዖን የልጅ ልጅ ልባል አይገባኝም፣ በፈርዖን ቤተ መንግስት ብቀመጥም ወገኖች ግን በረሃብ በስቃይ ውስጥ ናቸው በማለት የፈርዖን የልጅ ልጅ መባልን በእምነት እምቢ አለ ነው የተባለው ሙሴ። ሰው የነበረው ሙሴ እንዲህ እያለ ያደገው ሙሴ እስራኤላውያንን ከግብፅ ባርነት ለ40 ዓመት ጉዞ አድርጎ ወደ ተስፋዋ ምድር ወደ ከነአን ይዟቸው ወጥቷል ሙሴ ማለት ነው። ይህ ይዟቸው የወጣው ሙሴ የፈርዖን የልጅ ልጅን መባልን እምቢ እያለ ያደገው ሙሴ፣ እስራኤላውያንን ከባርነት ያወጣቸው ሙሴ የተቀማጠለ ኑሮን እምቢ ብሎ ሰብአዊነቱ አድልቶበት፣ ምክንያቱም እዛ እኮ ለሆድ የሚሆን ነገር አለ፣ ለሰው የሚሆን ነገር የሌለው፣ የእሱ ወገኖች ሰውነት የሌለው መሪ ፈርዖን እየመራቸው ስለነበር ሕዝቤን ልቀቅ ብሎ አስለቅቆ ወደ ከነዓን ይዟቸው ወጣ። የሚገርመው ጉዳይ ይህ ሙሴ በደብረ ሲና ቆይቶ ሲመለስ ጣዖት እያመለኩ እግዚአብሔር አያቸው። እግዚአብሔርም ለሙሴ ሙሴ ሙሴ አለው። አቤት። እነሆ ሕዝብ በደለኝ አለው። ሕዝብ የተባለ ከዛ ከባርነት እየመራ ያወጣቸው እስራኤላውያን ነው። ምን አደረጉ? እነሆ እኔን ትተው ለጣዖት ይሰግዳሉ። ቀን በደመና ሌሊት በአምደ ብርሃን እየመራው ባወጣቸው እነሆ እኔን ትተው ጣዖት ያመልካሉና አንተን በሌላ ሕዝብ ላይ ሾመሃለው። እነዚህ አንተ እየመራ ያጣቸውን ሕዝቦች ግን ልደምስሳቸው አለ። ማንን ያለው? ሙሴ። ሙሴ ሰው የሆነ መሪ ነበረ። ሰብአዊነት ያለው መሪ። አይገባም፣ ሕዝቦቼን ደምስሰህ እኔን በሌላ ሕዝብ ላይ ከምትሾመኝ እኔን ከሕይወት መጽሐፍ ደምስሰኝ አለ። ሙሴ ሰው ስለነበር ማለት ነው። ሌላኛው ሰው የሆነው መሪ በዚህ ዕለት አብሮ ከተነሳው መሪነቱና ሰዋዊነቱ የሚገለጸው ነቢዩ ኤልያስ ነበር። ኤልያስ ረጅም ታሪኩን ትቸው ኤልያስ ሰው ነበረ። ለእግዚአብሔር ታዛዥ ስለነበረ ኤልያስ እግዚአብሔር ደግሞ ለኤልያስ ይታዘዘው ነበር። በዚህ ምክንያት ኤልያስ በነበረበት አካባቢ ይኖሩ የነበሩ ሕዝቦች በእግዚአብሔር ላይ ስላመፁ የነቢዩ ኤልያስን ድምፅ አልሰማ ስላሉ እነሆ ወደ ፈጣሪው አመልክቶ ለ3 ዓመት ከ6 ወር ሰማይ እንዲለጎም ሆነ። ወይም ደግሞ ዝናብ 3 ዓመት ከ6 ወር አልዘንብ አለ። በኤልያስ አመልካችነት ምክንያት ኤልያስ መሪ ነበረ፣ መንፈሳዊ መሪ ነቢይ ነበረ። ከ3 ዓመት ከ6 ወር በኋላ በአንዲት መበለት ቤት ሂዶ ኤልያስ እርምጦ አርምጪ ይላታል። ያችን መበለት ማለት ነው። በኤልያስ ጊዜ የሚል መልስ መለሰችለት። በኤልያስ ጊዜ ስትለው ምን ማለት ነው በኤልያስ ጊዜ የምትዩ ሲላት፣ አይ ኤልያስ የሚባል ነቢይ ወደ እግዚአብሔር ኃጢአታችንን አመልክቶ እነሆ 3 ዓመት ከ6 ወር ዝናብ እንዳይዘንብ አድርጓል። እናም 3 ዓመት ከ6 ወር ዝናብ ስላልዘነበ ይችን ያለችኝ ትንሽዬ ዶቄትና ዘይት ነው ያለችን፣ በዚች አንጎቻ አንጉቼ በልተናት እንሙት ትለኝ እንደሁ እንጂ ዝናብ ስለሌለ እንዴት በኤልያስ ጊዜ ተርፎ እንዴት ነው ይህን ላደርግልህ የምችለው? ያን ኤልያስ ምንም እንኳን እግዚአብሔር የሚታዘዘው ፈቃድ እንዳለው የሚሆን ቢሆንም ኤልያስ ሰው ስለነበረ፣ ሰብአዊነት ስለነበረው እነሆ ለሕዝቡ ዘንድ ሂጂና ንገሪ፣ ዛሬ ዝናብ ይዘንባል፣ ዛሬ እህል ይበቅላል፣ እግዚአብሔር ይቅር ብሏቸዋል፣ የምሕረት ዝናብን ይዘንባል፣ የተረፉ እንስሶቻቸው ካሉ ወይም ሰዎች ካሉ ጉዳት እንዳይደርስባቸው ንገሪ። በዛ ቀን ዝናብ ዘንቦ በዛው ቀን እህል አብቅሎ እንዲሆን ሆነ። ኤልያስ ሰው ነበረ፣ ተሰማው። የዛች መበለት ምንም እንኳን በበደላቸው ያ ቢሆንም የዛች መበለት በደል ተሰማው። ሌላኛው ሰው የነበረው መሪ ቅዱስ ጴጥሮስ ነው። ስሙ አለት፣ አንተ አለት ነህ፣ የሰው ልጅ ማን ይሉታል የሚባለው መልስ በመለሰው እሱ አሁን የኛ የታሪክ አካላችን አይደለም፣ ወደዛ አንሄድበትም። በጌታችን መድኃኒታችን ኢየሱስ ክርስቶስ ታማኝነቱ ታይቶ ጥፋት ቢያጠፋም ደግሞ ይቅር ያለ ስለነበረ የዮና ልጅ ስምዖን ሆይ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ የተባለ መጠበቅ ማሰማራት አደራ የተሰጠው መሪነት የተሰጠው ቅዱስ ጴጥሮስ አንዱ ደብረ ታቦርን ስናከብር ነሐሴ 13 ከተገለጡት መሪነትና ሰውነት ሰብአዊነት የነበረው ነበር። ጥፋት ባጠፋ ጊዜ ርኅራሄ ተሰምቶት ጌታዬን በደልኩ ያለ ጴጥሮስ ማለት ነው። መሪ ስትሆን እንድትጠብቅ እንድታሰማራ ስትሾም ጥፋት ባጠፋ ጊዜ ደግሞ ይቅርታ ማለት አለብህ። ጥፋትን ማመን አለብህ። መሪነት እና ሰዋዊነት አብሮ መሄድ ስላለባቸው ነው። በዚህ ወቅት ከተገለጡት መሪዎች መካከል ሌላኛው የነበረው ደግሞ ትልቅ አደራ የተሰጠው ወንጌላዊው ዮሐንስ ነበረ። እነኋት እናትህ ተብሎ የመስቀሉ ስለ አደራ እዛ መስቀል ድረስ የሄደ እስከ መጨረሻው የጸና የጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ጊዜ ከመስቀሉ ስር ከተገኙት መካከል ሰውም መሪም ከነበረው አንዱ ወንጌላዊ ዮሐንስ ነበር። እነኋት እናትህ፣ የጌታችን መድኃኒታችን ኢየሱስ ክርስቶስ እናት ድንግል ማርያምን እንዲጠብቃት እነኋት እናትህ ተብሎ እንዲንከባከባት በአደራነት የተሰጠው ነበረ። በወቅቱ እንዲንከባከባት። ርዕሳችን መሪነትና ሰውነት ነው የሚለው። መሪ ስንሆን ሰዋዊነት አብሮ ሊኖርን ይገባል። በእምዬ ምኒልክ፣ በእቴጌ ጣይቱ ብርሃን ዘኢትዮጵያ በመሪነትና ሰውነት እንዳየነው፣ በሊቀ ነቢያት ሙሴ፣ በነቢዩ ኤልያስ፣ በቅዱስ ጴጥሮስ፣ በወንጌላዊው ዮሐንስ ነሐሴ 12 እና 13 ያሉትን በዓላት ስናከብር በዛሬው ርዕሳችን መሪነትና ሰውነትን በየትኛውም መስክ በማንኛውም መንገድ መሪዎች ተደርገን ስንሾም ያ የመሪነት ጊዜ ህዝቡን በሰብአዊነት እንድናስተዳድራቸው የተመረጥን ስለሆነ ጊዜያዊ መሆኑን አውቀን መሪነትና ሰውነትን ኢትዮጵያ የሰው ሀገር ስለሆነች ልጄ ሆይ ሰው ሁን እንደተባለው ሰውም መሪም እምዬ ምኒልክ ሰው ነበረ፣ መሪ ነበረ። እቴጌ ጣይቱ ሰው ነበረች፣ መሪ ነበረች። ሊቀ ነቢያት ሙሴ ሰው ነበረ፣ መሪ ነበረ። መሪም ነበረ፣ ሰው ነበረ። ነቢዩ ኤልያስ ሰው ነበረ፣ መሪም ነበረ። ቅዱስ ጴጥሮስ ሰው ነበረ። ወንጌላዊ ቅዱስ ዮሐንስ ሰው ነበረ። ሰውነትና መሪነት ሊለየን አይገባም። ክቡራን ተመልካቾቻችን ኢትዮጵያውያንና ኢትዮጵያውያት በሌላ ርዕስ እስከምንገናኝ ቸር ሰንብቱ።